Valentine Day። ዛሬ የፍቅረኞች ቀን ነው። እንዴት ናችሁ? ደህና ናችሁ ወይ? የሻረግ ነኝ። ስለማይታይ እንደዚህ ነው። ያምራል በጣም አይታይም። እና እንኳን አደረሳችሁ ለፍቅረኞች ቀን ብያለሁ። ዛሬ የፍቅረኞች ቀን ስለሆነ ስለ ፍቅረኞች ነው ማወራው ማለት ነው። ዛሬ የ Valentine Day በውጭ ሀገር ቢከበርም በእኛ ሀገርም እየተለመደ ነው ያለው ማለት ነው። ስለዚህ ሰው በፍቅረኛ በሆነ ጊዜ ሊገባበዝ ይችላል። ቀይ ልብስ እየገዛ ሊያዝናናት ይችላል። ምን ይችላል። ግን ከተጋቡ በኋላ ደግሞ ያ ነገር ሲቀጥል አይታይም ማለት ነው። መሰለቻቸት ይመጣል፣ ሁሉ ነገር አለ ማለት ነው። ስለዚህ መጀመሪያ ከመጋባታችሁ በፊት አንድ ሰው ሀብታም ስለሆነ ወይ ሰው ሀብታም ስለሆነች የፈለገውን ያገባል ማለት ይቻላል ወይስ አይቻልም የሚለውን ነው ዛሬ ይዤ የመጣሁት ማለት ነው። ምክንያቱም አንድ ሰው ሀብታም ሲሆን chance ይኖረዋል፣ confidence ም ስላለው ያገኘሁትን ነገር በብሬ ያገኛለሁ የሚል ሀሳብ አለው አንዳንዱ ሰው ማለት ነው። ስለዚህ ያገኛል ወይስ አያገኝም ለሚለው ለእኔ አያገኝም ነው የምለው። ምክንያቱም ሊያገኝም ይችላል ላያገኝም ይችላል። ግን መሆን ያለበት ያ ሰው ሀብታም ከሆነ የሚያገባ ሰው ሀብታም፣ ያቺ ልጅ ቆንጆ ልትሆን፣ አሁን ሀብታሞች በብዛት ቆንጆ ሴት መርጠው ሀብታም ከሆኑ በሀብታቸው ስለሚመኩ ቆንጆ ሴት ሊያገቡ ይችላሉ ማለት ነው። እሷም ደግሞ በኢኮኖሚ ዝቅ ያለች ስለሆነች መማር ስላቃታት እሱን ሰውየው ልታገባው ትችላለች ማለት ነው። ግን እንደዛ ማለት ማንነትን ማጣት ነው ማለት ነው። ገና ለገና ሀብታም ነው ድህነቴን ይቀርፍልኛል ስትል አንድ ሴት ሀብታም ስለሆነ ብቻ ሲጠይቃት ማግባት የለባትም። እንደኔ አስተሳሰብ ነው። እንደሌላው ደግሞ አይታወቅም። እንደ እድለኝነት ሊቆጠርም ይችላል፣ ግን አይደለም። ምክንያቱም ማንነቷን ነው የሚያሳጣት ያ ሰው ሀብታም ከሆነ ማንነቷን ያሳጣታል ማለት ነው። ምክንያቱም እኔ የሆነ ሰው ገጥሞ አይቼ ስለማውቅ ማለት ነው። አንድ ሰው በጣም ሀብታም ሰው፣ በጣም ኃይለኛ ቢዝነስ ያለው ሰው፣ በጣም ሰማይ ጠቀስ ያላቸው ፎቅ ያለው ሰው አንድ ሴት ያገባል ማለት ነው። ያገባትና መልኳን ወዷት ያገባታል ያችን ልጅ ማለት ነው። ስለዚህ እሷ ምንም የላትም፣ የድሃ ልጅ ነች። ካገባት በኋላ በቃ ማንነቷን አሳጣት። እንደዚህ በዚህ እኔ ያልኩትን አውሪ፣ እኔ ያልኩት እኔ ሀሳብ የኔ ሀሳብ ነው የሚሆነው፣ ያንቺ ሀሳብ አይሆንም። በቃ እንዳለ ሁሉ ነገሯን አሳጣት ማለት ነው። ሰላሟን ነሳት። ይሄን ነው የምትለብሺ፣ እንደዚህ አውሪ፣ እንደዚህ ቢ፣ እንደዚህ ተራመጅ፣ በቃ። ስለዚህ ይቺ ልጅ ምኗን አጣሽ ማለት ነው? ማንነቷን አሳጣት ማለት ነው። ምክንያቱም በሱ እንትን ሊቀርጻት ፈለገ። እንደዛ ደግሞ አይሆንም። አንድ ሰው ማንነቱን ማጣት የለበትም ማለት ነው። Confidence ኡን ማጣት የለበትም ማለት ነው። ድሃም ቢሆን የራሱ color አለው። አንድ ሰው የራሱ ውበት አለው። አነጋገሩም ቢሆን ሀብታም መሆን እንደውም stress ነው የሚሆነው በብዛት ማለት ነው። ሀብታሞቹ በብዛት ምን ለብሼ ልሂድ፣ ሰው ጋር ምንድነው match የሚያደርገው፣ ሰው ፊት ምን ለብሼ ነው የሚሄደው፣ ዛሬ ይሄን አዘጋጁልኝ፣ ዛሬ ያ ሆቴል እንዴት ሆነ፣ ዛሬ በቃ እንዳለ በቃ ሁሉ ግን እንደዛ ነው። በጣም easy ነው። በጣም በቃ ጭንቀት ነው ማለት ነው። ሁሉ እያንዳንዱ እርምጃ የሚበላው ምግብ ራሱ ለጤና ይስማማኛል ወይ፣ fat በዛበት፣ ቅባት በዛበት እንዳለ ጭንቀት ነው። ግን እኛ ስለማናውቅ ያ ሰው እንደዚሁ ለብሶ አምሮ መኪና ይዞ ስናየው ደስተኛ ሊመስል ይችላል። ግን ድሃ ቤት ውስጥ ነው ደስታ ያለው። በጣም ድህነትም ያስጠላል። በጣም የወረደ ድህነት ያስጠላል። ግን መካከለኛ ኑሮ ያለው ሰው በማንነቱ ማንነትን መሸጥ፣ በጣም ድሃ የሆነ ሰው ሀብታም ካገባ ማንነቱን ነው የሚሸጠው ማለት ነው። የእሱ ቤተሰብ ወይ የእሷ ቤተሰብ match አያደርግም። እሷ ቤት አልሄድም ሊላት ይችላል፣ ወይ እሱ ቤት አልሄድም ወይ ድሃ ናት ብላ ልትሰድበው ትችላለች። እሷ ጥሩ ልብስ ዛሬ መልበሷንና ልጆቿ የተወለደች ልጆች ጥሩ ልብስ ያገኛሉ ጥሩ ነው ብላ ብቻ አይደለም አንድ ሴት ማሰብ ያለባት። ነገ ምን confidence ሊያሳጣኝ ይችላል፣ ማንነቴን ሊያሳጣኝ ይችላል ብላ ያን ነገር ማሰብ አለባት ማለት ነው። ምክንያቱም ሁሉም ሰው እግዚአብሔር የሰጠው ጸጋ አለው። እግዚአብሔር ወደዚህ ምድር ሲፈጥረን የማያምረውም የራሱ የውስጥ ውበት አለው ማለት ነው። የሚያምረው ሰው ደግሞ በጣም ከላይ የሚታየው ሰው ከላይ ከላይ ቆንጆ ሆኖ ከውስጥ በጣም የሚያስጠላ ማንነት ያለው ሰው አለ። እና ሰው እንደዚህ ሰው በማየት ባለባበስ አይደለም ሰው ማንነቱ የሚገልጸው። እግዚአብሔር የሁሉም ችሎታ የሁሉም የተለያየ ሰጥቶታል ማለት ነው። እና እግዚአብሔር ደግሞ እኛን ለመፈተን ነው በዚህ ምድር ላይ ሀብታምና ድሃ ያመጣው እንጂ እግዚአብሔር ሁሉንም ቆንጆ፣ ሁሉንም ድሃ፣ ሁሉንም ሀብታም፣ ድሃን ሁሉ ሀብታም ማድረግ ወይ ደግሞ ሀብታሞችን ሁሉ ድሃ ማድረግ ይችላል እግዚአብሔር። ሁሉንም ይችላል፣ ግን እኛን ለመታዘብ ነው። ስለዚህ ይህ ድሃ ነው እሷ ድሃ ናት ብሎ ሰው የሚያንቋሽሽ ሰው ራሱ ቆሻሻ ነው ማለት ነው ያ ሰው። ምክንያቱም አንዳንድ ሰው ተምሮ ማስትሬት ምናምን ተምሮ የዘቀጠ ጭንቅላት ያለ ሰው አለ ማለት ነው። ምንም በቃ አስተሳሰቡ የሆነ። አንዳንድ ሰው ደግሞ ምንም ሳይማር ብሩህ ጭንቅላት እግዚአብሔር የሰጠው እውቀት የራሱ ማንነት አለው ማለት ነው። ስለዚህ ሰው በራሱ እግዚአብሔር ዓይኑን ቢጠፋ ልቡ ብርሃን ሰው አለው። እጅ ባይኖረውም የሆነ ውበት አለው እያንዳንዱ ሰው። አሁን አንዳንድ ሀብታም ላበላሉ፣ ላወራሩ፣ ላረማመዱ የሆነ ሁሉ ነገር ፕሮቶኮል አለው። በቃ ተጠንቅቆ ነው የሚኖረው፣ እሱ ተጠነቅቋል። ግን ድሃው አንዳንድ ደግሞ ዝም ብሎ እንደፈለገ የሚኖር ሰው ደግሞ የራሱ የሚወደድ ለዛ አለው፣ እግዚአብሔር የሰጠው ለዛ አለው ማለት ነው። ስለዚህ ያን ለዛሽን ያን ማንነትሽን ውበትሽን ሊያሳጣሽ ስለሚችል አለማግባት፣ ካልወደዱት አንድ ሰው ሀብታም ስለሆነ ብቻ ማግባት ማንም ሰው የለበትም። እሱም ደግሞ ሀብታም ናት ብሎ ለሀብት ብሎ ማግባት እንደሌለበት ነው እንደኔ እንዳየሁትም በአካባቢያችን እንዳየሁትም እንደሰማሁትም ከሆነ ማለት ነው። ምክንያቱም እያንዳንዱ ነገር ቄንጥ ሊያወጣ ይችላል ሀብታም ማለት ነው። በቃ አሁን ለምሳሌ የእሱ ቤተሰብ ድግስ ቢኖር ራሱ ቢጠሩ እንደነዛ ቤት እንዳንደኛው family match ካላረጉ ሲጠሩ ላይሄዱ ይችላሉ። ቢሄዱ ራሱ የሆነ ነገር እንትን ሊል ይችላሉ ማለት ነው። በዛ ሰዓት እሱ ከሆነ ድሃ እሱ ይሰማዋል፣ እሷ ከሆነች ድሃ እሷ ሊሰማት ይችላል። አንዳንድ ጊዜ ደግሞ እኔ ነኝ እንደዚህ ያደርኩልሽ፣ እኔ ከኔ ተጠግተሽ አለፈልሽ፣ እንደዚህ ነው እያለ በቃ እያንዳንዱ ነገር ያሳቅቃታል ማለት ነው እሷ። ስለዚህ እግዚአብሔር ደግሞ ጸልዩ፣ እግዚአብሔር ራሱ ጸሎት ሲያስተምረን በዚህ ምድር ላይ በመጣ ጊዜ ማለት ነው፣ ጌታ ሆይ ምን እናድርግ ባሉት ጊዜ ጸሎት ሲያስተምራቸው አባታችን ሆይ በሰማያት የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን ብሎ እስከ መጨረሻ ባለው እንደዛ ነው። የዕለት እንጀራችንን ስጠን ብላችሁ ጸልዩ ነው ያለ እንጂ የሚከማች ሀብት ስጠን ብላችሁ ጸልዩ አላለም እግዚአብሔር። ስለዚህ ማንም ሰው የዕለት እንጀራ ካለው፣ የዕለት እንጀራ ደግሞ ሁሉም ሰው ከሰራ እንደሚያገኝ እርግጠኛ ነኝ እግዚአብሔር። ምክንያቱም የሰማዮቹ ወፎችን እንኳን ተመልከቱ አያርሱም አይዘሩም ብሏል እግዚአብሔር። እንደዛ ስል እኔ እየሰበኩ አይደለም፣ ግን በቤተ ክርስቲያን ኦርቶዶክስ ስለሆንኩኝ፣ ቤተ ክርስቲያን ስላሳደገችኝ፣ ቤተ ክርስቲያን ውስጥ ስለሆንኩ የግድ የሃይማኖት አስተማሪ ባልሆንም በቃ ቤተ ክርስቲያን ምን አይነት ስነ ስርዓት እንዳላት ከህይወታችን ጋር እያንዳንዱ እርምጃችን ጋር የቤተ ክርስቲያን እጅ አለበት፣ አስተዋይ ከሆን ካስተዋል ነው ማለት ነው። ስለዚህ ባንክ ውስጥ የሚጠራቀም ብር እኛ ጥለን እንሞታለን። ምንም በቃ የኛ መንቀባረሪያችን ሊሆን አይችልም ማለት ነው። ያ የምናሽከረክረው መኪና አንድ ቀን ተገልብጦ የኛ ህይወት ህልፈታችን ሊሆን ይችላል ማለት ነው። እና እግዚአብሔር የዕለት እንጀራችን ስጠን ዛሬ። እግዚአብሔር እዚህ ዘላለም እንደማንኖር ያውቃል ማለት ነው። አስቀድሞ በዚህ ምድር ላይ እንደዛ ብሏችሁ ጸልዩ ያለው። ስለዚህ በሀብት ልንቀናም ልንኮራም አይገባንም ማለት ነው። ምክንያቱም የዕለት እንጀራ የዕለት ልብስ ካለ ሌላው ትርፍ ነው። አላግባብ ቢበላም ደግሞ በሽታ፣ ደም ግፊት፣ ደም ብዛት፣ ስኳር ምናምን ነው የሚያመጣው ማለት ነው። ስለዚህ ማንነትን ከማጣት የማይሆን ሰው አግብቶ match ከሚያደርግሽ ሰው ጋር፣ አንተ match ከሚያደርግ ሰው ጋር ብትጋቡ ጥሩ life ይኖራችኋል። ለሚወለዱ ልጆች ስነ ልቦናቸውን ሁሉ ነገር እንዲጠበቅላቸው እንደዛ ነው ብዬ አስባለሁ። እንደኔ እንደኔ እና መጀመሪያ ደግሞ እንደዛ ነው። ሁለተኛ ላይ ሲቀጥል የስነ ልቦና አማካሪ ሰው ወደ ትዳር ከመግባቱ በፊት ወይ አባቶች ጋር፣ የሃይማኖት አባቶች ጋር ወይ ደግሞ የስነ ልቦና አማካሪ ጋር ሄዶ ትዳር ምን አይነት እንትን እንዳለው፣ ምን አይነት ክብደቱን፣ እንዴት ሊሄድ እንዳለበት ትዳር ማማከር አለባቸው ማለት ነው። አሁን በኦርቶዶክስ እኔ ኦርቶዶክስ ስለሆን ስለ ኦርቶዶክስ አውቃለሁ። ኦርቶዶክስ ላይ አለ አባቶች ጸሎት ያደርጉላቸዋል፣ ይመክሯቸዋል። እንዴት መቻቻል፣ ባልና ሚስት አንድ አካል አንድ አምሳል እንደሆነ ተረድተው አንዷ አንቺ ትብሽ አንቺ ትብሽ ብለው ተፈቃቅረው ልጆቻቸውን በሃይማኖታቸው የታነጹ ቤተሰብ እንዲሆኑ አድርጎ መክሮ ነው አንድ አባት የሚልካቸው ማለት ነው። እንደገና ደግሞ በየቦታው ስነልቦና አማካሪ አለ። እንደዛ ስነልቦና አማካሪ አማክረው ቢያገቡ ደስ ይለኛል ማለት ነው። ምክንያቱም ዝም ብሎ ትዳር በውጭ ላይ ተገናኝቶ በፍቅረኛ ጊዜ በፍቅረኛ በሆኑ ሰዓት እንደሚገባበዙት ተሳስመው በቃ ፍቅራቸውን በቃ የሆነ ደስ የሚል እንትን አለው እዛ ላይ ማለት ነው። ምክንያቱም ልጅ የለም፣ ቤት ኪራይ የሆነ ነገር አይባሉም። ይገናኛሉ፣ ሻይ ቡና ይላሉ፣ ይዝናናሉ፣ ይለያያሉ። ግን ትዳር ውስጥ በሆኑ ሰዓት ትንሽ ክብደት ስላለው እንዳይሰለቻችሁ ያን ነገር አውቀውበት ጭንቅላታቸውን አሳምነው እንዲገቡ ወይ ሃይማኖት አባቶች ጋር ወይ ደግሞ የስነ ልቦና አማካሪ ጋር ሄደው ቢያደርጉ ከመጋባታቸው በፊት በጣም ጥሩ ነው ብዬ አስባለሁ። እንደኔ ከሆነ ማለት ነው። ከአካባቢ ካየሁትም ከሰማሁትም ነው። መቼም አንድ ሰው ዝም ብሎ ተነስቶ አይናገርም። ከልምዱ ካየው ከሁሉ ነው። እና ሲቀጥል ደግሞ የእሱ ቤተሰብ እና የእሷ ቤተሰብ ሲጋቡ ቅልቅል የሚባል ፕሮግራም አለ። ከመጋባታችሁ በፊት ቅልቅል ከማድረግ ይልቁንስ ማለት ነው መጀመሪያ ሊጋቡ ሲሉ discuss ቢያደርጉበት ቢወያዩበት ጥሩ ነው። ምክንያቱም ከተጋቡ በኋላ የአንደኛው ወገን ላይስማማ ይችላል። ስለዛ የአንደኛው ሰው እጅ ጣልቃ ገብነት ካለው ጥሩ አይደለም። እሱ ነገር ተጽዕኖ ያመጣል አንዱ አንዱ ላይ ማለት ነው። ስለዚህ መጀመሪያ የእሱና የእሱ ቤተሰብ በኋላ ቅልቅል አድርገው ከመገናኘት ይልቁን ሽማግሌ ከተላከ በኋላ ወይ ከመላኩ ሊላክ አስቀድሞ የሆነ ፕሮግራም ተይዞ የእሷና የእሱ ቤተሰቦች መዋደድና በፍቅር መግባባት አለባቸው። በአነጋገር በአስተሳሰብ እንትን ማለት አለባቸው። አለዛ አንደኛው ዝም ብሎ ሽማግሌ ይላካል። ሽማግሌ ስለተላከ ብቻ ወደ ትዳር ባይ ከመግባታቸው በፊት ቢወያዩበት የእሷ ቤተሰብ የእሱን ቤተሰብ ማመን አለባቸው በትዳሩ። አለዛ ሁለታቸው ብቻ ስለተፋቀሩና ስለተዋደዱ ይጋባሉ። ከተጋቡ በኋላ የአንደኛው ቤተሰብ ሊንቅ ይችላል፣ ላይወዳት ይችላል፣ ላይወደው ይችላል እሱን። ከዛ ጭቅጭቅ ይመጣል። አልፎ ተርፎ ለሚወለዱት ጭምር ሰላም የሌለው ትዳር ይሆናል ማለት ነው። ትዳር ማለት ደግሞ ከባድ ነገር ነው። ምክንያቱም ከትዳር ውስጥ ነው ሀገር የሚፈጠረው። ከነዛ ከሚያድጉት ልጆች ነው ሀገር የሚፈጠረው ማለት ነው። ዛሬ እነዛ ቤተሰቦች ባልና ሚስቶች ጥሩ ትዳር ያላቸው፣ ጥሩ ፍቅር ያላቸው፣ ጣልቃ ገብነት የሌለው፣ ጣልቃ ገብነት ሲሆን ያ የዛኛው ቤተሰብ ጣልቃ በገባ ቁጥር የሁለት ባልና ሚስቶች ጥላቻ ይመጣል። ጥላቻ በተፈጠረ ቁጥር የመጨቃጨቅ ነገር እየመጣ ይሄዳል ማለት ነው። ስለዚህ እሱ ነገር ለልጆቻቸው ያልፋል ማለት ነው። ወደ ልጆቻቸው ይጋባል ማለት ነው ጭቅጭቅ። ስለዛ መጀመሪያ መወያየት ሰላም ያለው ቤተሰብ ለመፍጠር ማለት ነው። ሲቀጥል የእሱ ቤተሰብና የእሷ ቤተሰብ ማች አድርጎ አንድ ላይ የሆነ ነገር ሲሆን ፕሮግራም ሲኖር ምናምን ሲሆን ሁሉ ፍቅር ያለው ቤተሰብ ከሆነ ጥሩ ዜጋ ይፈጠራል። ጥሩ ስነ ልቦና ይኖራታል ለእሷም ለእሱ ማለት ነው። እና እንደዛ ቢሆን ደስ ይለኛል እንጂ አንድ ሰው ሀብት ስላላት አንድ ሰው ሀብት ስላለው ዘሎ መግባት ጥሩ አይደለም። ምክንያቱም መብላት መጠጣት ብቻ መልበስ ብቻ አይደለም የሰው ልጅ ትልቁ ነገር አይምሮ ነው። አይምሮ ራሱ ምግብ ይፈልጋል። አይምሯችን በጣም ምግብ ይፈልጋል ማለት ነው። ምግብ ማለት መብላት መጠጣት ብቻ አይደለም። የጥሩ ጥሩ ስነ ምግባር፣ ጥሩ ወሬ፣ ጥሩ ነገር፣ መጥፎ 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 ነገር እየሰበሰበ እየሰበሰበ በሚሄድ ጊዜ እየተጨነቀ የሚወልደው ልጅም ጭንቀት ይዞ ነው የሚመጣው ወደዚህ ምድር ላይ ማለት ነው። አሁን እናትየው ጥሩ ፍቅር ከሌላት በእርግዝናዋ ጊዜ ጭቅጭቅ፣ ንትርክ ከሆነ ያ ጭንቀት ያለው ልጅ ነው የሚወለደው ማለት ነው። ስለዚህ እንደዛ ቢሆን ብዬ አስባለሁ። ምክንያቱም ከአካባቢው ከሁሉ ነገር ከምናየው ነገር ግን አሁን እኛ ጀርባችን እንዴት ነው የበኋላ ኑሯችን ብለን አናስብም። ፊት ለፊት ነው የምንሄደው እንደ ማለት ነው። ብዙዎቻችን የተወሰኑት ሊሆን ይችላል፣ ብዙዎቻችን እንደዛ ነን። በቃ ስለተፋቀርን ብቻ ነገ መሰለቻቸት ይመጣል። ነገ ከአንቺ የበለጠ ቆንጆ ሊያገኝ ይችላል መንገድ ላይ፣ እሷም እንደዛው በቁንጅና ብቻ በሀብት ብቻ። ያ ሀብት ደግሞ አንድ ቀን ሊከስር ይችላል፣ ወይ ባንክ ሊወርስ ይችላል። በባንክ ከሆነ በሆነ ነገር ከመጣ እንደዛ ሊሆን ይችላል። ስለዚህ ሀብት ምናምን ብቻም አይደለም አይተን ንጹህ ልብ ነው መዋደድና መከባበር ያለ መዋደድ መከባበር ያለበት ትዳር መቼም አይፈርስም። ምክንያቱም በመልክ አይደለም የመጣ ትዳር፣ በሀብት አይደለም የመጣ ትዳር፣ በምክክር ነው ማለት ነው የመጣው። እና እንደዛ ቢሆን ይሄ ሁሉ መስፈርት ቢሟላበት ደስ ይለኛል። እንደኔ ከሆነ እንደዚህ ብታረጉ ያላገባችሁ ሰዎች ትዳራችሁን ከንዝንዝ ከጭቅጭቅ ታድናላችሁ ማለት ነው። ከመሸማቀቅ፣ ራስን ከማጣት ራስ ማጣት ማለት ነው። አንቺ ባልሽው ካልተመራሽ እንደዛ አድርጊ፣ እንደ ህፃን ልጅ ይሄን ብትለብሺው ጥሩ ያሳፍራል፣ ይሄ ሰው ፊት ነው እንደዚህ እያለሽ ባልሽ አለዛ ጥል ከኔ ጋር ትሄጂ የሚለብስሽ እያለ እንትን ልልሽ አይገባም። ራስሽ የመረጥሽውን በራስሽ confidence ነው መኖር ያለብሽ። ማንም እሱም ቢሆን እንደዛ የኔ ቤተሰቦች ጋር ይሄን ለብሳ አትሄድም እኮ አንተ ምናምን እንደዚህ እንደዛ መሆን የለበትም። ምክንያቱም እንደዛ ብዬ አስባለሁ ማለት ነው። አመሰግናለሁ። ይህን ቪዲዮ የምታገኙ share አድርጉልኝ፣ subscribe አድርጉልኝ። ስለምታዳምጡ ስለምታዩኝ አመሰግናለሁ። ተስፋ አልቆርጥም። ብዙ ሰው እስከሚያየው ድረስ መስራቴን አላቆምም እና በአጋጣሚ የምታዩ ሰዎችም YouTuber ኦች share ብታደርጉልኝ ደስ ይለኛል። የምታዩ ሰዎች ደግሞ like፣ comment፣ like ብታደርጉልኝ፣ subscribe ብታደርጉልኝ ደስ ይለኛል ማለት ነው። Thank you፣ አመሰግናለሁ።